ይህ የኢትዮጵያ ቴሌቪዥን ነው።
አርዕስተ ዜና። የጅማ ዩኒቨርሲቲ ከግብርና ተረፈ ምርት ታዳሽ ኃይልና የተፈጥሮ ማዳበሪያ በማምረት አፈርን ለማበልጸግ የሚያስችል ፕሮጀክት በማከናወን ላይ እንደሚገኝ አስታወቀም። በትግራይ ክልል 1 ሚሊዮን አርሶ አደሮችን የምርት የአደጋ ዋስትና ኢንሹራንስ ፕሮግራም ተጠቃሚ ለማድረግ እንቅስቃሴ ተጀመረ። ከውጭ የዜና ምንጭ፣ የታገዱትን የደቡብ ኮሪያው ፕሬዝዳንት ለማሰር የተካሄደው የሕግ አስከባሪዎች እንቅስቃሴ ሳይሳካ ቀረም። እንደምን አምሽታችኋል። አሁን 1 ሰዓት ሆኖ ምዕራፍ 2 የኢቲቪ ዜና 57 ቀጥሏል። እንዳልናችሁ እንግዲህ በዚህ በምዕራፍ 2 የዜና እወጃ ጊዜያችን ከዚህ አዲስ አበባ ከሚገኘው ከዋናው ኢቢሲ ስቱዲዮ በተጨማሪ ተጨማሪ የይዘት ምንጭ ወደ ሆነ ወደ ጅማ ኢቢሲ ስቱዲዮ እናመራና እዛ ያለውን ዜና ደግሞ ሪሳል ኦፒዮ የምትመራልን ይሆናል። ከኔን ጀምርና ወደ እሷ አሻግራችኋለሁ። አሁንም ቆይታችሁን ከኢቲቪ ዜና 57 ጋር አድርጉ። ተመስገን በየነ ነኝ። በመጀመሪያም ዓለም አቀፍ የፋይናንስ ሪፖርትና የኦዲት ብቃት ደረጃዎችን ለማሟላት የሚያስችል የሰው ኃይል ለማፍራት የሂሳብ ኢንስቲትዩት ሊቋቋም ነው። ከዚህ በፊት በኢትዮጵያ ከፍተኛ ትምህርት ተቋማት ሰለጥኑ የነበሩት የሂሳብ ባለሙያዎች ዓለም አቀፍ ተወዳዳሪ ያልነበሩ ስለመሆናቸው ነው የተነሳው። አሁን ላይ የሚቋቋመው ይህ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ብቁና በየትኛውም ሀገራት ተሰማርተው ሊሰሩ የሚችሉ ባለሙያዎችን ለማፍራት እንደሚሰራም ነው የተጠቆመው። በኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ማቋቋሚያ አዋጅ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ጋር ቀርቦ ውይይት ተደርጎበታል። በኢንስቲትዩቱ ማንኛውም አቅምና ፍላጎት ያለው ሰው ገብቶ ሊማርበት የሚችል መሆኑ ደግሞ በዘርፉ ብቃትና ክህሎት ያለውን ባለሙያ በአጭር ጊዜ ውስጥ ለማፍራት እድል እንደሚፈጥርም ነው የተገለጸው። እንደ ሪፖርተራችን አለም ይልፉ ዘገባ ኢንስቲትዩቱ በዘርፉ የፋይናንስና ኦዲት ስርዓትን ለማዘመንና ለማሳደግ እንደሚያግዝም ነው የተጠቆመው። መንግስት የልዩነትን ግንብ በማፍረስ ከህዝብ ጋር መቀራረብና መወያየት እንዲፈጠር አስችሏል ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። ምሁራን፣ የኪነ ጥበብ ባለሙያዎች፣ የአትሌቲክስና የንግዱ ማህበረሰብ አባላት ብሔራዊ ቤተ መንግስት ሙዚየምን ጎብኝተዋል። ዝርዝሩን አሸናፊ እንዳለ ይዟል።
ታሪካዊ እሴቱን ጠብቆ የታደሰው የብሔራዊ ቤተ መንግስት ሙዚየም ለህዝብ ክፍት እንዲሆን መዘጋጀቱን ተከትሎ በርካቶች እየጎበኙት ይገኛል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ምሁራን፣ የኪነ ጥበብ፣ የአትሌቲክስና የንግዱ ማህበረሰብ አባላትም ሙዚየሙን ጎብኝተዋል። የአራት ኪሎና የብሔራዊ አብያተ መንግስት ለህዝብ ክፍት መሆን ከዚህ ቀደም የነበረውን የመለያየት ባህል መቀየር ስለመቻሉ ማሳያ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
መንግስትና ህዝብ የሚገናኙበት በግንብ የታጠረ ባህል ነበረ። መንግስትም ወደ ህዝብ አይሄድም፣ ህዝብም ወደ መንግስት አይሄድም። አሁን ሁለቱም ተቀይረዋል። የአራት ኪሎው እና በዚህ አብያተ መንግስት ለህዝብ ክፍት ሲሆኑ ትምህርታዊ በሆነ መንገድ ይሄንን ባህል ነው የቀየር ነው። የህዝብና በመንግስት መካከል መቀራረብ፣ መነጋገር፣ መግባባት እንጂ በግንብ የተከለለ የፖለቲካ ህይወት አያስፈልግም በሚል። ሁለተኛው እምቅ ሀብትን ሰፍሮና ቆጥሮ የመጠቀም መርህ ነው። ይህንን ያህል ቤተ መንግስት ይህንን ያህል ሀብት ዘግቶ ከማቆየት ለህዝብ ክፍት በማድረግ ሀብት እንዲያመነጭ ማድረግ ይገባል። ህዝብ የሀብቱ የሩቅ ተመልካች ሳይሆን ተጠቃሚ መሆንም አለበት። በየአካባቢው ያሉ ታሪካዊና ተፈጥሯዊ ሀብቶቻችንን አውቀን እሴት ጨምረን ወደ ሀብትነት መቀየር አለብን።
ታሪክና ተፈጥሮን መርምሮ ማወቅና እሴት በመጨመር ወደ ሀብትነት መቀየር እንደሚገባም ምክትል ጠቅላይ ሚኒስትሩ አንስተዋል።
የትናንትናው ታሪካችን ከፍተን በሚገባ እንመልከተው። ከመልካሙ እንማር፣ ክፉውን እናስቀር። ሁሉም ነገር ቅዱስ አይደለም፣ ሁሉም ነገር ደግሞ ክፉም አይደለም። ይህ መሆን የለበትም፣ ያ ደግሞ መደረጉ ትክክል ነበር ማለት የምንችለው በቅርብ ስንመለከተው ነው።
ክፉውን ደግሞ የሁላችንም ታሪክ ነው። ታሪክ መማረሪያ ሳይሆን መማሪያ ነው መሆን ያለበት። የክት ሳይሆን ያዘቦት ነው መሆንም ያለበት።
ምሁራን ታሪክ ተጠብቆ እንዲቆይ የበኩላቸውን ሊወጡ እንደሚገባም አሳስበዋል።
የታሪክና የቅርስ ምሁራን ታሪካችንና ቅርሳችን ለሕዝቦች መቀራረብና መተሳሰር እንዲጠቅም ማድረግ ይኖርባቸዋል። አሳዛኝና አስቀያሚ ታሪክ የሌለው ሀገር በዓለም ላይ የለም። ለዚያ ግን በጀቱን፣ ጊዜውንና ጉልበቱን የሚያፈስ ሀገር የለም። ጉልበት፣ ጊዜና ገንዘብ መዋል ያለባቸው ሕዝብን የሚያቀራርቡ፣ የሚያኮሩ እና የሚያስተሳስሩ ታሪኮቻችን ላይ ብቻ ነው።
ኢትዮጵያ ታሪካዊና ባህላዊ ሀብቶቿን ለብልጽግናና ለህብረ ብሔራዊ አንድነት እየተጠቀመች ስለመሆኑም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አንስተዋል።
በተያያዘ ዜና ምሁራኑ፣ የንግዱ ማህበረሰብ አባላትና እንደዚሁም ደግሞ ታዋቂ ሰዎች እድሳት የተደረገለትን የብሔራዊ ቤተ መንግስት ሙዚየምን ከጎበኙ በኋላ ሀሳባቸውን ገልጸዋል። የምንከታተለው አሁን እሱን ነው።
በዚች በአጭር ጊዜ ውስጥ እንደዚህ አይነት ለውጥ መከሰቱም ወይንም መሰራቱም እጅግ በጣም ተደንቄ ያለው።
እዚህ ቦታ ላይ የተመለከትኩት ታሪክና ልማትን ነው። ታሪኩን ስንወስድ እንግዲህ አባቶቻችን አያቶቻችን በነበሩበት ዘመናት ሁሉ ምን ሲሰሩ እንደነበረ፣ ከማን ሲገናኙ እንደነበረ፣ አገርን ክብር በማስጠበቅ ምን ሲሰሩ እንደነበረ እና በምን መሳሪያዎች ሲጠቀሙ እንደነበረ እና በምን ስልጣኔ ደረጃ ላይ እንደነበርነ ለማየት ችያለሁ። ወጣቱን ትውልድ ያለፈ ታሪኩ ምን እንደሚመስል የሚያሳይ መሆኑን አይቻለሁ።
ይህንን አይነት ታሪክ ያለን ሰዎች ይህንን ታሪክ ለሕዝብ አቅርቦ ሕዝቡ እንዲያውቀውና እንዲኮራበት ማድረጉ በጣም ከፍተኛ ስራ ነው የተሰራው ብዬ ነው የማምነው።
ትላንትና የነበሩ መንግስታቶች ምን ሰሩ? ምን ጠንካራ ጎን ነበራቸው? ምን ደካማ ጎን ነበራቸው? ዛሬ ያለውስ ምንድን ነው እየሰራ ያለው? ነገስ የሚመጣው ትውልድ ከዚህ ምንድን ነው የሚማረው የሚል ማቆያ ነው እና በዚህ መልኩ፣ በዚህ ልክ፣ በዚህ ደረጃ ታሪክን ቀደም ሲሉ የነበሩ ነገስታቶች የሰሩትን ታሪክ ማቆየቱ አንደኛ በጥሩ ጎኑ ምን ሰሩ የሚለውን እንማርበታለን። ሁለተኛ ደግሞ በመጥፎ ጎኑ የተሰሩትን ታሪኮች ደግሞ እንዳንደግም ትምህርት የምንወስድበት ነው የሚሆነው ማለት ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ብሔራዊ ጣቢያነቱን በሚመጥን መልኩ የይዘት ለውጥ በማድረግ ወደ ትልቅ ምዕራፍ እየተሸጋገረ ነው ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። ብሔራዊ ጣቢያው በጀመራቸው የይዘት ለውጦች ሳቢያ ተደማጭነቱ እያደገ ስለመምጣቱም አንስተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢቢሲ ዘመናዊ ስቱዲዮችን ከመገንባትና እንደዚሁም ደግሞ ምቹ የስራ አካባቢን ከመፍጠር ባሻገር የጀመራቸው ስራዎች ተጠናክረው ሊቀጥሉ እንደሚገባ የተቋሙን የሚዲያ ኮምፕሌክስ በጎበኙበት ወቅት ተናግረዋል።
ኢቢሲ ወደ ትልቅ ነገር እየተሸጋገረ እንደሆነ ነው። አንዳንድ መፈታት ያለባቸው ጉዳዮች አሉ። እነሱን መንግስት በቻለው አቅም ለመፍታት ጥረት ያደርጋል። ግን በአጠቃላይ ያየሁት ነገር ትልቅ transformation ነው። በጣም ትላልቅ ነገሮች ጀምራችኋል። የመንግስት ድጋፍ አይለያችሁም። ባየሁት ነገር እጅግ በጣም ደስተኛ ነኝ።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚሁ በኢቢሲ የጉብኝት ቆይታቸው ሀገራዊ የጋራ ትርክት እንዲፈጠርና የመወያየት ባህል እንዲዳብር ኢቢሲ ከፍተኛ አስተዋጽኦ እያደረገ ስለመሆኑም ጠቅሰዋል።
ቁጭ ብለን የመወያየት inclusive national dialogue የምንለው የምክክር ኮሚሽን የተጀመረው ትላልቅ ስራዎች እየተሰሩ ነው። ለዚህም ኢቢሲ የሚሰጠው ሽፋን በጣም ትልቅ ነው እና ይህንን የማጠናከር ነገር፣ ሰው ወደ ሚዲያ መጥቶ ሀሳቡን የመግለጽ ነገር፣ አገሩን የማስተዋወቅ ነገር፣ ግድፈቶች እንዲሻሻሉ ደግሞ comment የማድረግ፣ የመተቸት ነገሮች ተጠናክረው መቀጠል አለባቸው።
አሁን ወደ ተጨማሪ የመረጃ ምንጭ ወደ ሆነው ወደ ጅማ ኢቢሲ ስቱዲዮ ነው የምናቀነው። ሪሳል ኦፒዮ እዚያ ያለውን ዜና ትመራለች። እሷ ስትጨርስ እኔ እመለሳለሁ። ሪሳል፣ መቀጠል ትችያለሽ።
አመሰግናለሁ ተመስገን። ጤና ይስጥልን፣ እንደምናመሻችሁ ተመልካቾቻችን። ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ የተዘጋጀላችሁ ዜናዎችን እናቀርባለን። ከዜናዎቹ ጋር ሪሳል ኦፒዮ ነኝ። አብራችሁን ቆዩ። የጅማ ዩኒቨርሲቲ ከግብርና ተረፈ ምርት ኃይልና የተፈጥሮ ማዳበሪያ በማምረት አፈርን ለማበልጸግ የሚያስችል ፕሮጀክት በማከናወን ላይ እንደሚገኝ ገለጸ። ዩኒቨርሲቲው ለፕሮጀክቱ ትግበራ የሰው ኃይል ለማፍራት በቴክኖሎጂ ኢንስቲትዩት በባዮጋዝና ባዮማስ በማስተርስ ዲግሪ 14 ተማሪዎችን በማስተርስ ላይ እያስተማረ እንደሚገኝ ተገልጿል። ማመድ ራመቶ ተጨማሪ አለው።
የጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የአፈር ለምነትን ለማሻሻል የሚረዳ ፕሮጀክት ከጀርመን በተገኘ ድጋፍ እያከናወነ ይገኛል። በኢንስቲትዩቱ የሜካኒካል ምህንድስና ትምህርት ክፍል መምህርና የፕሮጀክቱ አስተባባሪ ሸዋንግዛው ወርቅ አገኘው ፕሮጀክቱ ታዳሽ ኃይልንና የተፈጥሮ ማዳበሪያን ያጣመረ መሆኑን ለኢቲቪ ተናግረዋል።
ከግብርና ተረፈ ምርቶችና ከአብዛኛዎቹ ትራፊዎች generate የሚደረገን የኃይል የምናመነጨውን ኃይል ከተፈጥሮ ማዳበሪያ ማምረቻነት እንዲውል አድርጎ የሚያቀናጅ የፕሮጀክት አይነት ነው። በምግብ ራስን የመቻልን ዓላማ አድርጎ እየተሰራ ያለ ፕሮጀክት ነው።
ፕሮጀክቱ ባዮጋዝን በኢትዮጵያ ለመጠቀም ጥረት ሲደረግ በቆየበት ወቅት ስኬታማ እንዳይሆን ያደረጉ ክፍተቶችን የሚሞላ እንደሚሆን አስተባባሪው አስረድተዋል።
ወደ 30 ዓመት አካባቢ ይሆናል የኢትዮጵያ ባዮጋዝ ፕሮግራም የሚለው ሲካሄድ ከቆየ ማለት ነው። Disadvantage ኦች አሉት የራሱን የቻለ ማለት ነው። ባዮጋዝን ተረፈ ምርት ቀጥታ የእርሻ መሬት ላይ በምትጨምርበት ሰዓት ዝናብ ከዘነበ፣ ጎርፍ ከመጣ ወይ ወዲያው ይታጠባል ወይ ወደ መሬት ውስጥ የመስረግ ባህሪ አለው እና ለብዙ ጊዜ አያገለግልም ወይም አይቆይልም። ይሄኛውን ቴክኖሎጂ ስናስተዋውቅ biochar ን ከ digestate ጋር ስታቀላቅለው ከሰል መሰል ነገሩ ያንን digestate እላዩ ላይ ይዞት ይቆያል።
በዘርፉ የሰው ኃይል ለማፍራት ጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት 14 ተማሪዎችን በማስተርስ ዲግሪ እያስተማረ እንደሚገኝም ሸዋንግዛው ወርቅ አገኘው ገልጸዋል።
እነዚህ ልጆች ምንድን ነው ሙሉ ቴክኖሎጂውን የ energy production ቴክኖሎጂውን ይማራሉ። የኃይል ማመንጫ ቴክኖሎጂውን ይማራሉ። ባዮጋዝ እና pyrolysis የሚባሉ ሁለት ቴክኖሎጂዎች አሉ። እነዚህ 14 ልጆች የመጀመሪያውን ዙር በ scholarship ይማራሉ። ቴክኖሎጂውን ለማስተዋወቅ ግብአት ይሆናሉ። የ energy ውን ወይንም የኃይሉን ማመንጫውን ቴክኖሎጂ ብቻ ሳይሆን እንዴት አድርጎ ከአፈር ጋር ማገናኘት እንደሚችሉም ጭምር አብረው ይማራሉ በዚህ ፕሮግራም።
ተማሪዎችም የተሻለ ስራ ለመስራት እንደሚጥሩ ተናግረዋል።
የእኛ ትምህርት በግብርናውም በኃይል ዘርፉም ሁለቱም ላይ አንድ ላይ በማቀናጀት ነው የሚሰራው ማለት ነው። እና እኛ ይህን ፕሮግራም ከጨረስን በኋላ ሰፊ የሆነ በሀገሪቱ sustainability መረጋገጥ ላይ የበኩላችንን አስተዋጽኦ እናበረክታለን ብዬ አስባለሁ።
ከዚህ በፊት ተጀምሮ ነበር፣ ግን effective አይደለም፣ በደንብ እየተሰራበት አይደለም። እኛ በደንብ ተምረን እናሻሽላለን ብዬ አስባለሁ።
ከግብርና ተረፈ ምርት ታዳሽ ኃይልና የተፈጥሮ ማዳበሪያ የማዘጋጀቱ ስራ ጠቀሜታው የጎላ እንደሚሆን በጅማ ዩኒቨርሲቲ መምህርና የፕሮጀክቱ አስተባባሪ ጠቁመዋል።
Biochar ወይንም ከሰል መሰል ነገር የሚባለውን ነገር በማምረቱና እንደ ማዳበሪያ ተጠቅሞ መሬት ውስጥ በማስገባቱ carbon financing የሚባለውን የካርቦን ዳይኦክሳይድ ልቀትን በመቀነስ አስተዋጽኦ የሚገኘውን ገቢ እንደሚያገኝ በማስረዳት ተጠቃሚነቱ እየጨመረ እየተስፋፋ እንዲሄድ ማድረግ የሚቻልበትን ሁኔታዎች የሚያሳይ ፕሮጀክት ነው።
ፕሮጀክቱ በሚቀጥሉት 2 ዓመታት የሚጠናቀቅ ሲሆን በጅማ ዩኒቨርሲቲ ትልቅ ኢንዱስትሪያል ባዮጋዝ ማመንጫ ለመትከል እንቅስቃሴ እየተደረገ መሆኑም ተገልጿል። ለኢቲቪ መሐመድ ራህመቶ ጅማ።
በትግራይ ክልል 1 ሚሊዮን አርሶ አደሮች የምርት የአደጋ ዋስትና ኢንሹራንስ ፕሮግራም ተጠቃሚ ለማድረግ አቅዶ እየተንቀሳቀሰ መሆኑን የኢትዮጵያ ፑል መድን ድርጅት አስታወቀ። ተቋሙ ከግብርና ትራንስፎርሜሽን ኢንስቲትዩትና ከትግራይ ግብርናና ተፈጥሮ ሀብት ቢሮ የህብረት ስራ ማህበራት ኤጀንሲ ጋር በመተባበር በድርቅና በሌሎች አደጋዎችና በእርሻ ማሳቸው ለሚደርስባቸው ጉዳትና ለምርት መቀነስ አርሶ አደሮች የሰብል መድን ዋስትና ተጠቃሚ በሚሆኑበት መርሃ ግብር ዙሪያ በመቀሌ ከተማ ውይይት ተካሂዷል። የኢትዮጵያ ፑል መድን ድርጅት ዳይሬክተር ዳግማዊ ኃይለኢየሱስ ተቋሙ በአገር አቀፍ ደረጃ 7 ሚሊዮን፣ በትግራይ ክልል ደግሞ 1 ሚሊዮን አርሶ አደሮችን የዚህ ፕሮግራም ተጠቃሚ ለማድረግ እየሰራ መሆኑን ተናግረዋል።
7 ሚሊዮን አርሶ አደር በአማራ፣ ኦሮሚያ፣ ትግራይ እንዲሁም ደግሞ ደቡብ ክልል ላይ ይህን ኢንሹራንስ ተደራሽ ማድረግ ነው። እንደምታውቁት አርሶ አደሮች ከተለያዩ የሚሆኑ ተፈጥሯዊ አደጋዎች እየተጋለጡ ነው ያሉት። እነዚህ ተፈጥሯዊ አደጋዎች እኛ ድርቅ ብቻ ነው የምናስበው። ከድርቅ ባለፈ አንበጣ አለ፣ በሽታዎች አሉ። እነዚህን ሁሉ አርሶ አደሩ ለመታደግ ስንል በዋነኝነት ይህን ስራ ቀርጸን ተነስተናል። አርሶ አደሩ የአየር ንብረት ለውጥ ወይም ደግሞ ተፈጥሯዊ አደጋ ከቁጥጥር ውጭ ነው፣ በቁጥጥር ውስጥ አይደለም ያለው። ሰው ከቁጥጥር ውጭ ለሆኑ ችግሮች መፍትሄ ይዘን ለመምጣት ነው ይህን ቅኝት ይዘን የመጣ ነው።
ሪፖርተራችን ሙሉጌታ ተስፋዬ እንደዘገበው በክልሉ ጊዜያዊ አስተዳደርና ግብርና እና ተፈጥሮ ሀብት ቢሮ የሆርቲካልቸር ዘርፍ ምክትል ቢሮ ኃላፊ አበራ ፕሮግራሙ በአርሶ አደሮች ላይ በሰው ሰራሽና ተፈጥሮ አደጋዎች ለሚደርሰው የምርትና ምርታማነት መቀነስ ኪሳራዎችን ለመካስ ወሳኝ ድርሻ እንዳለውም ገልጸዋል።
ይህን እንደ መማሪያ አድርገን በቀጣይነት ወደ ሌሎቹ ወደ የሰብል ልማት አለ፣ የእንስሳት ሀብት ብዙ የእንስሳት ሀብት ልማት አለን፣ ኢንሹራንሶች፣ ሌሎችም እንዲሁ በመስኖ የተለያዩ እንትኖች አሉ። ስለዚህ በዛው አጠናክረን እንሄዳለን እና በዚች እንጀምርና በቀጣይነት ሁሉም አጠቃልለን የምንሄድበት መንገድ እንድንከተልና መማሪያ እንዲሆነን ነው። በዚህ እንጀምር ብለን ያው ከህብረት ስራ ማህበር በአንድ ላይ ሆነን ፑላ የሚባለው ያው ኢንሹራንስ ወኪል ድርጅት አለ፣ በአንድ ላይ ሆነን ነው ያደረግነው። ስለዚህ ይህን awareness ግን እስከ ታች ያለ በየደረጃ ያለው እስከ አርሶ አደሩ ግን ተረድቶት እንዲተገበር ያው awareness እየፈጠርን እንሄዳለን።
ተመልካቾቻችን፣ ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ የተዘጋጀላችሁ ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ምሽት ይሁንላችሁ። ወደ ዋና ስቱዲዮ ወደ ተመስገን ልመልሳችሁ።
አመሰግናለሁኝ ሪሳል። እንግዲህ ሪሳል ኦፒዮ ከተጨማሪ የመረጃ ምንጭ ከጅማ ኢቢሲ ስቱዲዮ ነበረ ዜናውን የመራችልን። ወደ ዋናው አዲስ አበባ ስቱዲዮ ተመልሰናል። መልካም ምሽት ይሁንልሽ ሪሳል። ከውጭ የዜና ምንጭ ወደ ያዝነው ዜና ነው የምናመራው። የታገዱትን የደቡብ ኮሪያ ፕሬዝዳንትን ለማሰር የተካሄደው የሕግ አስከባሪዎች እንቅስቃሴ ሳይሳካ ቀርቷል። ምንም እንኳ ፕሬዝዳንቱ ስልጣናቸውን በሕግ ቢገፈፉም በደህንነት ኃይሎችና ወታደሮች የተጠበቁ በመሆናቸው ለማሰር በመጡ ኃይሎችና አሳልፈን አንሰጥም ባሉ በታጋቹ ፕሬዝዳንት የደህንነት ጠባቂዎች መካከል የነበረው የ6 ሰዓታት አስፈሪ ፍጥጫ ተካሂዶም ነበር። በመካከሉም በጠባቂዎቻቸውና ሊያስሩ በመጡ አካላት መካከል ድርድር ተካሂዶ አሳሪዎቹ ለመመለስ ተገዷል። በዚህ መንገድ ለማሰር አይቻልምም ሲሉ ነው ከተመለሱ በኋላ በሰጡት መግለጫ ላይ ያስታወቁት። በዚህም የተነሳ ለማሰር የተደረገው ሙከራ ለጊዜው ሳይሳካ እንደቀረ ነው የተዘገበው። የታገዱት የደቡብ ኮሪያው ፕሬዝዳንት በመጪው ጥር 6ና 8 በህገ መንግስታዊ ፍርድ ቤት ጉዳያቸው ሊሰማም ቀጠሮ ተይዟል። ነፃ ከተባሉ ወደ ቤተ መንግስት ይመለሳሉ፣ ጥፋተኛ ከሆኑ እንደወጡ ይቀራሉ ሲሉ ነው መረጃዎች እየገለጹ ያሉት። ምሽት 12 ሰዓት ላይ የጀመረው ኢቲቪ ዜና 57 ቀጥሏል። 1 ሰዓት ላይ ምዕራፍ 2 ቀጥሎ አሁን።